የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ አውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። በዚህ ፕሮግራም በርካታ የሆኑ ቤተሰባዊ ርዕሶችን እየተወያየን ለእናንተ ለተመልካቾቻችን የተለያዩ አስተምህሮችን በመስጠት እናቀርባለን ማለት ነው። ዛሬም በተለየ አቀራረብ ከእንግዶቼ ጋር እዚህ ተገኝቻለሁ። በተለይም ደግሞ ለባለፉት በርካታ ሳምንታት እንደዚሁም ወራት የተለያዩ አጀንዳዎችን፣ ርዕሶችን እያነሳን ውይይት ከባለሙያዎች ጋር ውይይት ስናደርግ ቆይተናል። እነሆ ዛሬም ደግሞ ከዚህ ከአውደ ቤተሰብ የፕሮግራሙ ባልደረቦቼ ጋር እዚህ ቦታ ላይ ተሰብስበን እንገኛለን። እዚህ ፊት ለፊታችን ክቡር አባ ኃይለ ገብርኤል ይገኛሉ። እንደዚሁም ክቡር አቶ አርጋው ከኔ ጋር አሉ። እንደዚሁም ደግሞ ረዳት አስተባባሪ ክቡር ዶክተር ቸሬ እዚሁ አለን። እንግዲህ ዛሬ ሰብሰብ ብለን ነው የምንገኘው እዚህ ቦታ ላይ። ዛሬ ይዘንላችሁ የቀረብነው ጥያቄ በተለይ ከእናንተ ከተመልካቾቻችን የተቀበልናቸውን ጥያቄዎች ሰፋ ባለ መልኩ ለእናንተው መልሰን የምናደርስ ይሆናል። ባለሙያዎቻችን በተለያየ ዘርፍ እዚህ ቦታ ላይ ይገኛሉ። ከእናንተ ከተመልካቾች በተለያየ ቦታ ላይ ሆናችሁ በቴሌግራም አድራሻችን እንደዚሁም በስልክ በአጭር መልእክት እንደዚሁም በድምፅ ደውላችሁ ይሄ ጥያቄ ቢጠየቅልኝ፣ ይሄ ጥያቄ ቢነሳ ብላችሁ የጠየቃችሁትን ጥያቄዎች ተቀብለን ከባለፈው ካስተናገድናቸው ርዕሶች በመነሳት ዛሬ ለእናንተ ለተመልካቾቻችን ምላሾችን ይዘን የምንቀርብበት ፕሮግራም ነው። እንደተለመደው ፕሮግራማችንን ከመጀመራችን በፊት ከቅዱስ ቤተሰብ ጸሎት በያላችሁበት ቦታ አብረን እንድንጸልይ ጋብዛችኋለሁ። ከጸሎት በኋላ ተመልሰን እንመጣለን። መልካም ቆይታ።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
ከዚሁ ጋር ተያይዞ ምናልባት የልጆች ላይ በጥልቀት መሄድ እንችላለን። ምክንያቱም አሁንም እዚህ ጋር አራተኛው ጥያቄ ላይ በሚስጥረ ተክሊል ሳይጋቡ ልጆች ያፈሩ ይኖራሉ። እንደዚሁ ቅድም ካነሳ ነው ጋር ማለት ነው። ቤተክርስቲያን ይመጣሉ፣ ሳይጋቡ የሚኖሩ ጥንዶች ይኖራሉ፣ ግን ልጆች ይወለዳሉ። ልጆች ሲወለዱ እነዚህ ልጆች በቤተክርስቲያን እይታ እንዴት ነው የሚታዩት? አንድ ሁለተኛ ደግሞ ሚስጥራትን መቀበል ይችላሉ ወይ? ልጆች ወደ ሚስጥራት approach ማድረግ ይቻላል ወይ? ለምሳሌ ሚስጥረ ጥምቀትንም ሊሆን ይችላል፣ ቁርባንንም፣ ሜሮንንም፣ የተለያዩ ሚስጥራትን ልጆቹ እነሱ ምንም እንኳን በተክሊል ጋብቻ ባይጋቡ ማለት ነው ጥንዶቹ። ስለዚህ የልጆችን ዕጣ ፈንታ ደግሞ እንዴት ነው የሚሆነው? ቤተክርስቲያን በምን አይነት መልኩ ትቀበላቸዋለች የሚለውን ግልጽ ለማድረግ ለተመልካቾቻችን እዚህ ጋር ሀሳብ ቢሰጡ።
እሺ፣ አንዳንድ ሰዎች ተክሊል እንግዲህ ለማድረግ ፍላጎት እያላቸው በተለያዩ ምክንያቶች የሚዘገዩ አሉ። እንበልና ሁለቱም ጥንዶች ተክሊል ለማድረግ እየፈለጉ በተለያዩ ምክንያቶች በኢኮኖሚ፣ በጊዜ እጥረት፣ እንደዚሁ ለዝግጅት ጊዜ ባለመኖሩ በተለያዩ ምክንያቶች ምናልባት ተክሊል የማይሞሉ ሰዎች ይኖራሉ። ሌሎች ደግሞ እንደዚሁ እንበልና mix marriage የምንለው ቅልቅል ጋብቻ ብለን የምንጠራው አንደኛው ወገን ጋብቻ ወይም ተክሊል ለመሙላት እየፈለገ ሌላው ወገን ተክሊል ለመሙላት የማይፈልግበት ምክንያት አለ። በእነዚህ ሁኔታዎችም እንደዚሁ ሰዎች በጊዜ ተክሊል የማይሞሉ አሉ፣ ይዘገያሉ። አብሮ እየኖሩ ተክሊል ማድረግ እየፈለጉ አንደኛው ወገን እየፈለገ ሌላው ምናልባት ላይፈልግ ይችላል። በዚህ ምክንያት የሚዘገዩ አሉ። ሌሎች ደግሞ እንደዚህ ሁለቱም ተክሊል ለመሙላት እየፈለጉ በተለያዩ ምክንያቶች ተክሊል የማይሞሉ አሉ። እና ምንድነው እኛ ባይዘገዩ ይሻላል። ተክሊል ለመሙላት ፍላጎት ያላቸው ሰዎች ባይዘገዩና ቶሎ ብለው ተክሊል ሞልተው የዛ የተክሊል ጸጋ ተቋዳሽ ቢሆኑ እንመኛለንና ተክሊል መሙላት ደስ የሚል ነገር ነው። በጣም ደስ የሚል ነገር ነውና በተክሊል የሚኖሩ ሰዎች እኮ ሲደሰቱ እናያለን። 25ኛውን ሲያከብሩ፣ 10ኛውን ሲያከብሩ፣ 50ኛውን ሲያከብሩ፣ 60ውን ሲያከብሩ የሚሰማቸው ደስታ ትልቅ ነው። ትልቅ ኩራት ይሰማቸዋል። በተክሊል ተጋብቻለሁ የሚሉ አሉ፣ እንደ ኩራት የሚናገሩ አሉ። እና በእውነቱ ወደ ተክሊል እንዲመለሱ ለማሳሰብ እንወዳለን። እና የሚዘገዩ ሰዎች ባይዘገዩ ቶሎ ብለው ተክሊል ቢሞሉና በተክሊል ፈጽመው ወደ ምስጢራት ቢቀላቀሉ፣ ወደ ቤተክርስቲያን አንድነት፣ ወደ ቤተክርስቲያን ሕይወት ሙሉ በሙሉ ተሳታፊ የሚሆኑበትን ሁኔታ ቢያመቻቹ መልካም ይመስለኛል። ከዚህ በተጨማሪ እንግዲህ ምን ይሆናል፣ አንዳንዴ ተክሊል ሳይሞሉ፣ ተክሊል ሳይፈጽሙ ልጆች ይመጣሉ። ልጆች ደግሞ ጸጋ ናቸው፣ የእግዚአብሔር ስጦታ ናቸው። ልጆችን መንከባከብ አስፈላጊ ነው። ልጆች ምስጢራትን እንዲቀበሉ ማድረግ በጣም አስፈላጊ ነው። የወላጆች አንደኛው ኃላፊነት እንግዲህ ልጆችን ወልዶ ማሳደግ የምለው በአካል ማሳደግ ነው። በመንፈስ ማሳደግን ይጠይቃል። በትምህርት በእውቀት ማሳደግን ይጠይቃል። እና እንግዲህ አንደኛው ኃላፊነት ወላጅ የሆነ ልጁን በመንፈስ ካላሳደገ ኃላፊነቱን በሚገባ አልተወጣም ነው የምንለውና ምንም እንኳን ተክሊል ባይሞሉ፣ ተክሊል ያልሞሉ ሰዎች ልጆቻቸውን ወደ ምስጢራት መውሰድ አስፈላጊ ነው፣ ግዴታም ነው። የነሱ ተክሊል አልሞሉም፣ ነገር ግን በእነሱ ምክንያት ልጆቻቸው ከምስጢራት አይታቀቡም። ምስጢራት መሳተፍ ይችላሉ፣ መጠመቅ ይችላሉ፣ ሜሮን መውሰድ ይችላሉ፣ ቁርባን መውሰድ ይችላሉ እና ምስጢራትን መቀበል አለባቸው። እና የልጆች ደግሞ ምስጢራት መቀበል ለወላጆች ጥሩ አጋጣሚ ነው። የራሳቸውን ሕይወት እንዲያዩ፣ የራሳቸውን ሕይወት እንዲፈትሹ፣ የራሳቸውን ትዳር እንዲያስተካክሉ አስተዋጽኦ ሊያደርግ ይችላል። Incentive ሊፈጥር ይችላል። በውስጣቸው አንድ ነገር ይቀሰቅሳል። ያልተሟላ የጎደለ ነገር እንዳለ ያሳውቃልና በተክሊል ያልተጋቡ ሰዎች ልጆቻቸውን ወደ ቤተ ክርስቲያን ወስደው ምስጢራት እንዲቀበሉ ማድረግ አለባቸው። ያ ደግሞ ለነሱ ጥሩ አጋጣሚ ነው። ምስጢራትን ችላ ማለት አይገባም። እንዲሁም ደግሞ በወላጅ ምክንያት ልጅ አይቀጣም። በወላጅ ምክንያት ልጅ አይቀጣም። ስለዚህ ወላጆች ተክሊል አልሞሉምና ለሌሎች ትምህርት እንዲሆናቸው ተብሎ ለልጆች ምስጢራትን የሚከለክሉ እረኞች ካሉ ይህ ስህተት ነው። አንዳንድ ካህናት፣ አንዳንድ አባቶች ምናልባት በስህተት እርም ለሌሎቹ ትምህርት ይሆናልና ወላጆች ተክሊል ስላልሞሉ ልጆቻቸው ምስጢራት አይቀበሉ የሚሉ ካሉ ይሄ ስህተት ነው። እንዲህ አይነት ስህተት መፈጸም የለብንም። ቶሎ ብለን ማስተካከል አለብን። ቅድም እንዳልኩት በልጆቻቸው ምስጢራት አማካኝነት ወላጆች ትዳራቸውን ሊያስተካክሉና ወደ ምስጢራት ለመመለስ አንድ ምቹ አጋጣሚ ሊሆን ስለሚችል በተክሊል ያልተጋቡ ወላጆች ልጆቻቸውን ወደ ቤተ ክርስቲያን ይዘው ሲመጡ በደስታ መቀበል ነው። ምስጢራትን መከልከል አንችል፣ ማገድ አንችልም። ለሕፃናት በደስታ ተቀብለን ማስተናገድ አለብን። ስለዚህ ምስጢራትን ያልተቀበሉ ሕፃናት ካሉ ምስጢራትን ተምረው ቶሎ ብሎ እንዲቀበሉ ለማሳሰብ እወዳለሁ።
መልካም። እዚህ ላይ የሚጨምሩት ነገር ካለ አቶ አርጋው?
እኔ የሚጨምረው ሳይሆን አባ ባሉት ላይ ትንሽ ለማጠናከር ነው። እንዳሉት በተለያየ ምክንያት ቅድም እንዳልነው አሁን የስራ ሁኔታም ሰዎችን የተለያየ ቦታ ነው እያዟዟረ ያለውና ያ አጋጣሚ እንግዲህ ሁለቱን ሊያጣምድና ወደ ፍሬ ማፍራት ልጅ ወደ መውለድ ሊያመጣ ይችላል።
በዛ ምክንያት ደግሞ ያልተሞሉ ነገሮች ሊያዘገዩ ይችላሉ። ግን አንዱ አሁን መጨረሻ ላይ ያሉትን ማጠንከር ነው ፈልገው። እንደ እምነት ስናይ ሰውን ወደ መልካም ወደ ሚዛን ለመመለስ ብዙ መንገዶች ይኖራሉ። ከነዚህም ውስጥ ለምሳሌ አንዱ ልጆች ምስጢራትን ተቀብለው በቤተ ክርስቲያን አካባቢ በሚደረጉ ለልጆች እንደ እድሜያቸው በሚደረጉ እንቅስቃሴዎች ላይ ሲሳተፉ ሲማሩ ከሚያገኟቸው ባህሪያት እነዛን አግኝቶ ደግሞ ከቤተሰቦቻቸው ጋር የሚያደርጉት መጋራት እነዛን ቤተሰቦች ወደዚያ ለመመለስ እንደ አንድ በሰውኛ መሳሪያ እንበለው፣ በእምነት አይን ግን የመለኮታዊ ምንድነው ማንቀሳቀሻ ኃይል ብለን እንወስድ እንችላለን። ምክንያቱም በልጆቻቸው ላይ የሚያዩትን በጎ ነገር እነሱም ለማድረግ ወይም ወደዛ ለመግባት ሊያነሳሳቸው ይችላልና፣ ስለዚህ ልጆች ምስጢራትን መቀበሉ ብቻ ሳይሆን ምስጢራትን ከተቀበሉ በኋላ ደግሞ በቀጣይነት በቤተክርስቲያን አካባቢ እንደየእድሜያቸው የሚያደርጓቸው ተሳትፎች ወላጆችንም ወደዚያ እንዲመጡ ለመሳብ መሳሪያ ይሆናልና ያ ደግሞ ቤተክርስቲያን አካባቢ ብጠናከር ጥሩ ነው ብዬ አስባለሁ እና እችል ለመጨመር ነው።
መልካም ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊካዊ ቤተሰብ ፕሮግራም ነው። ከእናንተው ከተመልካቾቻችን የተቀበልናቸውን በተለይም ትዳርን መሰረት ያደረጉ፣ ጋብቻን መሰረት ያደረጉ፣ ሚስጥረ ተክሊልን መሰረት ያደረጉ ጥያቄዎች እየተነሱ ውይይት እያደረግን እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት ጠብቁ።
ተመልካቾቻችን እንግዲህ ከአፍታ ቆይታ በኋላ ተመልሰናል። እንግዲህ ወደ አምስተኛው ጥያቄ ስንመጣ በሚስጥረ ተክሊል የተጋቡ ጥንዶችን በድንገት ባል ወይም ሚስት ሌላ ትዳር ቢይዝ ወይም ሚስት ወይም ባል ሌላ ጋብቻ መፈጸም ወይም ማድረግ ይችላል ወይ? ከዚህ ጋር በተያያዘስ ሚስጥራትን መቀበልስ ይችላሉ ወይ?
እንግዲህ ባለትዳሮችን ከሚያቆስሉ ነገሮች አንዱ የጋብቻ ታማኝነትን ማጉደል ነው። በጣም ያዝናሉ። በትዳር የሚኖሩ ጥንዶች አንደኛው ወገን ታማኝነትን ሲያጎድል በጣም ይሰማቸዋል፣ በጣም ያለቅሳሉ፣ በጣም ያዝናሉ። እንዲያውም ወደ ውሳኔም በጣም ይቸኩላሉ፣ ውሳኔ ለመውሰድ ይቸኩላሉ እና ከባድ ነገር ነው። ቅድም እንዳልነው እነዚህ የትዳር ምሰሶች ናቸው ብለናል እና ታማኝነትን ማጉደል ከባድ ነገር ነው። ይቅርታ ማድረግ ቢቻል ትልቅ ነገር ነው። ይቅርታ ማድረግ ቢቻል እንግዲህ ምንድነው እኛ ይቅርታ ማድረግ መቻል አለብን። ባለትዳሮች በጣም ከባድ ቢሆንም በተለይም ታማኝነትን ያጎደለ ሰው ይቅርታ አላደርግም የሚሉ ሰዎች ያጋጥማል። ብዙ ጊዜ በዚህ ዙሪያ ታማኝነትን ያጎደለ በትዳር ያለ በትዳር ላይ ሌላ ጓደኛ ያፈቀረ ሰው ሲያገኙ ጥንዶች በጣም ይጎዳሉ፣ ይቆስላሉና እንግዲህ ምንድን ነው የምናደርገው? ጋብቻ አንድ ለአንድ ነው። የካቶሊክ ቤተክርስቲያን ሕገ ቀኖና the Code of Canon Law በ1983 ዓመተ ምህረት የወጣው የጋብቻ ባህሪያት ከምላቸው ነገሮች ወይም property ብሎ ይጠራዋል እና አንደኛው እንግዲህ ምንድነው ጋብቻ አንድ ለአንድ መሆኑ ነው እና በጋብቻ ላይ ሌላ ሰው መጨመር በእውነቱ በጣም ስህተት ነው። እንግዲህ ትክክል አይደለም፣ ትክክል አይደለም። አሁን እንግዲህ ጥያቄው ምንድነው? ያኛው innocent አካል ወይንም ሰው ግለሰብ ወንድም ሴትም ጋብቻውን በታማኝነት እየኖረ ያለ ሰው ምን ማድረግ አለበት? እሱም ወደ ስህተት ውስጥ ይግባ ወይ የምለው ነው። እንግዲህ አንደኛ እንግዲህ ጋብቻ ትቶ በጋብቻ ላይ ሌላ ሰው ያፈቀረ ሌላ ሰው ያገባ ተሳስቷል። ጋብቻ አንድ ለአንድ የሚለውን ሕግ አፍርሷል። ነገር ግን ያኛው innocent ወይንም ንጹህ ወገን ማድረግ ያለበት እሱ በተቻለ መጠን በጋብቻ ጸንቶ መቆየት፣ ያኛው ወገን ትቶ ቢሄድም እሱ ፍች መጠየቅ የለበትም ወይም ፍች መጠየቅ የለባትም። እሷ በትዳሯ ጸንታ ልጆች ካላት ከልጆቿ ጋር ልጆቿን እያሳደገች ቤቷን እየተንከባከበች እየተከታተለች ትዳሯን ጠብቃ ጋብቻዋን ጠብቃ የገባችውን ቃል ኪዳን ሳታፈርስ መኖር ትችላለች። በዚህ አይነት ያው ሌላ ያገባው ከቤተ ክርስቲያን ምስጢራትም automatically ርቋል። ከቤተ ክርስቲያን ምስጢራት መሳተፍ አይችልም። ሌላው ወገን ግን innocent የሆነ አካል ወይንም ግለሰብ በትዳሩ ጸንቶ የሚቆይ ከሆነ እሱን ከምስጢራት የሚከለክል ነገር የለም። ምክንያቱም consent ከሰጠ ግን እሷም እሱም ጋብቻው እንዲፈርስ ወይንም ፍች እንዲኖር የሄደው ሰው ሌላ ሰው አግብቷልና እኔ ከሱ ጋር አብሬ መኖር አልፈልግም፣ አሁን ፍች እፈልጋለሁ ብላ ፍች ከጠየቀችና ፍች ካገኘች እሷም ያው የዛው ስራ ተባባሪ ስለሆነች ወደ ተፋታለች። መፋታት ደግሞ በቤተክርስቲያን አይፈቀድም። ነገር ግን ሳትፋታም ሕይወቷን ጠብቃ በራሷ የምትኖር ከሆነ የቤተክርስቲያን ሕይወት መሳተፍ ትችላለች፣ ምስጢራት መሳተፍ ትችላለች፣ መቀጠል ትችላለች። ነገር ግን በተዘዋዋሪም ይሁን በቀጥታ ፍች እንዲፈጸም ወይንም መለያየት እንዲመጣ ምክንያት ከሆነች እሷም ከምስጢራት ትታገዳለች ማለት ነው። ነገር ግን እሷም እኔ ትዳሬን አላፈርስም፣ ትዳሬን እወዳለሁ፣ እሱ ቢሄድም እኔ የሰጠሁትን ቃል አላጥፍም ብላ የምትኖር ከሆነ እሷ ክርስትና ሕይወቷን መኖር ትችላለች፣ መሳተፍ ትችላለች፣ በደስታ መቀጠል ትችላለች። እና ታዲያ ለመፋታት ሙከራ ያላደረገው አካል ምስጢራት መሳተፍ ይችላል። ነገር ግን ለመፋታት ተስማምተው ከሆነ ምስጢራት መፈጸም መሳተፍ አይችልም። እና ራሱን ጠብቆ የሚኖረው ግለሰብ በቤተ ክርስቲያን ሙሉ ተሳትፎ በንቃት መሳተፍ ይችላል።
እሺ፣ አቶ አርጋ እዚሁ ላይ የሚጨምሩት ነገር ካለ?
እሺ፣ አመሰግናለሁ። ከምስጢራት ተሳትፎ ጋር በተያያዘ አባ ያሉት እንዳለ ሆኖ እኔ ግን በሌላው ገጽ ገልብጬ ሳየው ይሄ ጥያቄ ሁለት ነገሮችን ይይዛል። ጥያቄው ምንድን ነው የምለው በምስጢረ ተክሊል የተጋቡ ጥንዶች እና ከዚያ ቀጥሎ ደግሞ በድንገት የሚል ይመጣል። አሁን እዚህ ጋር ሁለት ነገሮች ናቸው። በመጀመሪያ በድንገት ባል ወይም ሚስት ሌላ ትዳር ቢይዝ የምንለው የእምነትና የምክንያታዊነት መጣረስ ይመስለኛል። እንደ ቤተክርስቲያን አስተምሮ አንድ አባባል አለ። እምነታችን የምናምነው ነገር ሁልጊዜ በምክንያት የታገዘ መሆን አለበት። Faith and reason። ያለንበትን እምነት ስናምን እኔ ካቶሊክ ስሆን ካቶሊክ ለመሆኔ ወይም የካቶሊክ እምነትና ስርዓትን ለመከተል የራሴ የሆኑ በቂ ምክንያቶች ሊኖሩኝ ይገባል። እነዛ በቂ ምክንያቶች ከሌሉኝ ካቶሊካዊነቴ ስም ብቻ ነው የምሆነው፣ ወይም ካቶሊካዊነቴ ከላይ የተቀባባ masked የሆነ ወይንም በምንድን ነው በጭንብል የተሸፈነ ነገር ነው የምሆነው። ስለዚህ እምነታችን ሁል ጊዜ በምክንያት መያዝ አለበት። የቤተክርስቲያን አባቶችን አስተምሮ እንደዛ ነው። በተለይ ርዕሰ ሊቃነ ጳጳሳት ቅዱስ ዮሐንስ ዳግማዊ ጳውሎስ ይህንን ነው የሚያነሱት። Faith and reason፣ ሁልጊዜ ለምናደርገው ላለን ነገር ምክንያት መስጠት አለብን። ስለዚህ አሁን ድንገት የምለው ነገር እምነትንና ምክንያትን አይገልጽም። በድንገት መሳሳት ሊኖር ይችላል። በድንገት ማመንዘር ሊኖር ይችላል።
ምክንያቱም ጊዜያዊ ስሜት ነውና። ግን በድንገት ወደ ትዳር ወደ ሌላ ትዳር መግባት ግን እምነትንና አመክንዮን የሚጣረስ ነገር ነው። ይህንን ትንሽ ተመልካችን ብረዳው ጥሩ ነው። አለዚያ ሊያደናግረን ይችላል። ሌላው ግን ይህንን በዚህ ካልን በምስጢረ ተክሊል የተጋቡ ወደዚህ ለመስመጡ ወይም ይሄ አሁን ያለው ድንገት ውስጥ ሲገቡ መጀመሪያ የነበራቸው የተክሊል ዝግጅት ድብቅ ነው ወይንም በጭንብል የተሸፈነ ነው ማለት ነው። አንዱ በአንዱ ውስጥ ያለውን ነገር ቅድም አባ የተናገሩት አለ። እነዚህ አራቱ የትዳር ምሰሶች ካሏቸው አንዱ ታማኝነት ነው። በዚያ በረዥምና በመተያየት ጊዜ ውስጥ ከሚጠናኑበት አንዱ ነገር ምንድነው? የእርስ በርስ ታማኝነትን ማረጋገጥ ነው። አለዚያ በኋላ ምናልባት ሊነሱ ይችላሉ፣ በሚቀጥሉ ጥያቄዎች ሌሎች ነጥቦች ይነሳሉ። ግን እዚህ ጋር በዛ ዝግጅት ውስጥ እነዛ ነገሮች ከሌሉ ያ የተደረገው ተክሊል በቤተ ክርስቲያን እይታና ምናልባት በፈጣሪ እይታ ሌላ ገጽታ አለው። ምናልባት ውስጣቸውንም አይሆንም እየተባሉ የገቡበት ሊሆን ይችላል። አሁን አደጋ ወይ ችግሩ እዛ ላይ ነው። ያ በመሆኑ ምክንያት እዚህ ውስጥ ገቡ ወይም የሆነ ነገር ስቧቸው ውጫዊ ወይንም ቁሳዊው ነገር መስህብ ሆነና ያችን ደግሞ ለማግኘት የእምነትን ጉዳይ እንደ ምክንያት አድርጎ መያዝ፣ ይሄ የሚያመጣው ችግር ነው። ብዙ ጊዜ የምስተዋለው እነዚህ ነገሮች ከጅምሩ ዝግጅቱ ላይ በተለይ ያልጠሩ ነገሮች ሲኖሩ የተደበቁ ነገሮች ይመጣሉ። ለዚያም እኮ ነው ከዚህ በፊትም በተደጋጋሚ አንስተነዋል። ለምሳሌ ቀለበት አድርጎ ብዙ ጊዜ ሰዎች አንዳንድ ጊዜ ያጋጥማሉ። አንድ ሰው አንድ ቦታ ሰራተኛ ነው፣ ይንቀሳቀሳል። ብዙ የመስክ ሰራተኛ ለምሳሌ ከቦታ ቦታ ይንቀሳቀሳል። በሚያድርበት ሆቴል፣ በሚያርፍበት ቦታ፣ ፔንሲዮን ወይ ሌላ ቦታ ላይ የተለያዩ ፈተናዎች ሊያጋጥሙት ይችላሉ። እሱ ባይፈልግም በሌላ በኩል ተፈልጎ ሊመጣ ይችላል። ከሚያሳያቸው ነገሮች አንዱ ቀለበቱ ነው። የታማኝነቱ መገለጫ ውስጡ እንኳን ብል ውጫዊ ምልክት ይኖረዋል። ሌሎችም ደግሞ አብራሉ ነገሮች አሉ። ለምሳሌ መስቀል በአንገታችን ላይ የምናደርጋቸው ሌሎች ነገሮች አሉና እነዚህ ምንድነው ማሳሰቢያዎች ሊሆኑ ይችላሉና እነዚህ የበለጠ ታማኝነትን ማጠናከሪያ ነገሮች ናቸው። ነገር ግን እነዚህ ነገሮች በሙሉ እየሸረሸሩ ይሄ ድንገት የሚለውን ነገር አምጥቶ እንደገና ደግሞ ሌላ ነገር ማምጣቱ አሁን ችግሩ ያለው ዝግጅቱ ላይ ነው፣ መነሻው ላይ ነው። ስለዚህ መነሻው ሁልጊዜ ወደ ተክሊል ለመግባት እነዚህ በራስ ድክመትና ውስንነት ላይ ያሉ ነገሮች ለምን፣ እንዴት፣ በምን አይነት መንገድ በሚለው እምነታችን የምንጓዝበትና የምንሰጠው ምክንያት አብሮ መጣጣም አለበት። የእነዚህ አለመጣጣም ነው ብዙ ጊዜ ለተለያዩ ችግሮች የሚፈጥረውና ቅድም አባባሉት ላይ ይሄኛውን ደግሞ በአንደኛው ገጽ ብናየው ጥሩ ነው።
እሺ፣ ምናልባት እዚህ ጋር እንግዲህ ወደ አባ ልመለስና አሁን ከተነሳው ጥያቄ ጋር ተያያዥ የሆነ ነገር ግን በተለያየ እምነት ከተለያየ እምነት መጥተው እንግዲህ አንዱ ካቶሊክ ሆኖ ወይም ሚስት ከሌላ ልትሆን ትችላለች፣ ወይም ደግሞ ባል ከሌላ ሆኖ ሚስት ከካቶሊክ ልትሆን ትችላለች። እና በዚህ አጋጣሚ ቃል ኪዳን ከፈጸሙ በኋላ ወይም ተክሊል ካደረጉ በኋላ mixed marriage ሳይሆን በአንዱ እምነት ተከትሎ ወይም ደግሞ ካቶሊክ ሆና መጥተው ወይም ካቶሊክ ሆኖ መጥቶ ጋብቻ ካደረጉ በኋላ እንግዲህ ኑሮ ከተጀመረ ከጥቂት ጊዜያት በኋላ ደግሞ ያንን የመካድ ወይም የመርሳት ወይም ቃል ኪዳንን የማፍረስ ነገር ቢከሰት ቤተክርስቲያን እንዴት ታየዋለች? በምን መልኩ ታስተናግደዋለች?
ይሄ እንግዲህ ቅልቅል ጋብቻ ወይንም mixed marriage የምለው ወይንም ከሁለት ከተለያዩ background ለሚመጡ ሰዎች ጋብቻ እንግዲህ ሰው ከማንም ጋር ይዋደዳል፣ ከማንም ጋር ይፋቀራል፣ ማንንም ሊያፈቅር ይችላል።
ሃይማኖት ያለውንም ሃይማኖት የሌለውንም አንድ ካቶሊክ ማንንም ሊያፈቅር ይችላል። ዜጋ፣ ቀለም፣ ሃይማኖት፣ ብሔር ፍቅር አይለይም። ማንንም ሊወድ ይችላል። እና እንግዲህ ዋናው ምንድነው? ከጋብቻ በፊት በሚደረገው ዝግጅት ያሉ ተግዳሮቶችን በደንብ ማሳወቅ ያስፈልጋል። እንበልና በተለይም የተለያዩ ሃይማኖቶች ከተለያዩ ሃይማኖቶች የሚመጡ ሰዎች ያው ቤተክርስቲያን ትቀበላለች፣ ታስተናግዳለች። ነገር ግን encourage አናደርግም፣ አናበረታታም። ከተለያዩ background የመጡ ሰዎች ጋብቻ እንዲያደርጉ እንግዲህ ስለ mixed marriage የወጣ በቅዱስ ፓፓ ጳውሎስ ስድስተኛ mixed marriage ተብሎ ወጣ Matrimonia Mista ተብሎ የሚጠራ አንድ ሰነድ አለና በዛ ላይ በግልጽ ተቀምጧል። ቤተክርስቲያን አታበረታታም። ነገር ግን ሰዎች ተዋደው ከመጡ ቤተክርስቲያን ጋብቻን ታስራለች፣ ትፈጽማለች። አሁን እንግዲህ መታየት ያለበት ምንድነው? እነዚህ ሰዎች ሲጋቡ በደንብ አውቆ ነው የተጋቡት የሚለውን ማየት አለብን። አውቆ ጋብቻ ቅድም የጠቀስናቸው የጋብቻ አምዶች ብለን የጠራናቸውን ነገሮች በደንብ አውቀው ተገንዝበው ጋብቻ ፈጽመው ከሆነ ይህ ጋብቻ በተለያዩ ሰዎች ሃይማኖት ምክንያት ቢሆንም አይፈርስም። ነገር ግን ሃይማኖትን ክደው ከሆነ፣ አንደኛው አካል አንደኛው ወገን ሃይማኖትን ሙሉ በሙሉ የሚክድ ከሆነ ያን ጊዜ እንግዲህ ይሄ ወደ ቤተ ክርስቲያን ጉዳዩ ለሚመለከተው አካል ማስተላለፍ ይቻላል። ጉዳዩ ሊጠና ይችላል። ቤተ ክርስቲያኑን የተወ እንደሆነ፣ ቤተ ክርስቲያንን የካደ እንደሆነ፣ ሃይማኖትን ያልተቀበለ እንደሆነ አንደኛው አካል ያን ጊዜ ይህ ጉዳይ ወደ ቤተ ክርስቲያን ወደ ጥናት ሊቀርብ ይችላል። ጥናት ከቀረበ በኋላም እንግዲህ ይህንን ጉዳይ የሚከታተሉና ወደ ቤተ ክርስቲያን መሪዎች የሚተላለፍበት ሁኔታ አለ። ከዛ እንግዲህ ጉዳዩ ተጠንቶ ወደ nullity ይሉታል ወይንም ጋብቻው እንዳልነበረ የሚል አለ። እዚህ አይነት ሁኔታ በጣም ጥቂት ነው። ጋብቻ እንዳልነበረ የሚቆጠርበት ሁኔታዎች አሉ። እነዚህ ምንድነው? አንደኛው ቅድም የጠቀስነው ነው። ተክሊል ከሞሉ በኋላ አንድ ላይ ያልተኙ፣ አንድ ላይ ያልኖሩ ከሆነ፣ ከዛ ደግሞ የእድሜ ጉዳይ አለ። ከዛ ደግሞ እድሜያቸው ለምሳሌ ከ18 ዓመት በታች ከሆነ፣ እንዲሁም ደግሞ የአእምሮ ድክመት ያላቸው ከሆነ፣ ስለ ጋብቻ ማንነት የማያውቁ ሰዎች ከሆኑ፣ እንዲሁም ደግሞ impotence ወይንም የጋብቻ መብት መውሰድ የማይችሉ ሰዎች ከሆኑ፣ እንዲሁም ደግሞ የቤተ ክርስቲያን አገልጋዮች ከሆኑ፣ ካህናት ወይም ደናግል ከሆኑ እነዚህ ሰዎች ማግባት አይችሉም። እና የነዚህ እንዲያው ጋብቻ ፈጽመው ከሆነ እንደነዚህ አይነት ሰዎች ጋብቻቸው null የሚሆንበት ወይንም ሕጋዊ አይደለም፣ ጋብቻ አይደለም ተብሎ የሚቆጠርበት ሁኔታ አለና አሁን የነዚህም አንደኛው ሃይማኖትን ክደው ከሆነ ይሄኛው እንግዲህ ተጠንቶ ወደ ቤተክርስቲያን መሪዎች ቀርቦ ጉዳዩን አጥንቶ፣ rare case ነው ብያለው። Rare case ነው፣ አልፎ አልፎ ሊያጋጥም ይችላል። እና ሃይማኖትን የካደ ሰው ከሆነ ምናልባት የጋብቻ null ተብሎ ሊቆጠር የሚችልበት ሁኔታ አለ።
አመሰግናለሁ። እንግዲህ ክቡራን ተመልካቾቻችን፣ እንግዲህ ፕሮግራማችን እየተከታተላችሁ ያላችሁት የአውደ ቤተሰብ ፕሮግራም ነው። የአውደ ቤተሰብ ከአፍታ ቆይታ በኋላ እንገናኛለን።
ከአፍታ ቆይታ በኋላ ተመልሰናል። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። እንግዲህ እንዲህም እንዲያም እያልን የተለያዩ ጠጣር የሆኑ ጥያቄዎችን ከተመልካቾች ወስደን እያቀረብን ነው። በእርግጥም በዚህ በአንድ አውድ ብቻ ወይም ደግሞ በዚህ በቴሌቪዥን show ብቻ የሚያበቃ ጥያቄ አይደለም። ይሄ ጥያቄ ለብዙ ተመልካቾች የሚያስተጋባ፣ ብዙዎቹ ደግሞ ከዚህ ጥያቄዎች ምላሽ የሚያገኙ ይመስለኛል። መልሰው ጥያቄ የሚያጭርባቸውም ይመስለኛል። ምክንያቱም አሀ ለከስ እንደዚህ አለ፣ ቤተክርስቲያን ለከስ እንደዚህ ነው የምትለው፣ እኔ ለከስ በእንደዚህ አይነት መንገድ ነው የምጓዘው የሚለውን ጥያቄዎችም ራሳቸው ላይ ሊያጭርባቸው ይችላል። አሁንም ሁልጊዜም የአውደ ቤተሰብ ፕሮግራም ለተመልካቾቻችን ክፍት ነው። ጥያቄዎችን ለማስተናገድ፣ ለባለሙያዎች ጥያቄዎችን ለማቅረብ ሁልጊዜም ክፍት ነው። በአጭር የጽሁፍ መልእክት እንደዚሁም ደግሞ በቴሌግራም አድራሻችን እንደተለመደው ጥያቄዎችን ማቅረብ ትችላላችሁ። እኛም ደግሞ ጥያቄዎቻችሁን ተቀብለን እንደዚሁ ለባለሙያዎች እያስተናገድን መልስ የምታገኙበት ይሆናል ማለት ነው። እንግዲህ ጥያቄዎችንም እንቀጥላለን። ቀጣዩ ጥያቄያችን የሚሆነው በተለይ ደግሞ ከጾታዊ ግንኙነት ጋር የተያያዘ ነው። እንግዲህ ቤተክርስቲያን ምን ያህል አስተምሯ የቤተክርስቲያን አስተምሮ ከመጽሐፍ ቅዱስም ይሁን ከቤተክርስቲያን አስተምሮ ከትምህርተ ክርስቶስም አኳያ ብዙ የምትለን ነገር አለ። በተለይ ደግሞ ይሄ የጾታዊ ግንኙነት በጣም በጣም የራሱን የሆነ meaning ትርጉም እየሰጠ ብዙ ጊዜ ወጣቶች የራሳቸውን የሆነ አመለካከት የሚይዙበት ሁኔታ አለና አሁን ደግሞ more ወጣት ተኮር የሆኑ ጥያቄዎችን ወጣቶች የተቀበልነውን ጥያቄ ነው እዚህ ጋር ለመመለስ የምንሞክረው። ምክንያቱም በዚህ ሰዓት ቤተክርስቲያናችን of course ከጋብቻ በፊት የሚደረጉ ማንኛውም የጾታ ግንኙነትን አትቀበልም፣ ኃጢአትም ነው። ግን ደግሞ ንስሐ መግባት አለባቸው። ምስጢረ ቁርባንን ወይም ምስጢራትን ለመቀበል ንስሐ መግባት እንዳለባቸው ታስተምረናለች። ከዚህ ጋር ተያይዞ ግን አሁንም እንደዚሁ በባህላዊ ጋብቻ ወይም ደግሞ በማዘጋጃ ቤት ሹም የሚጋቡ ጥንዶች ይኖራሉ። ቤተክርስቲያን ግን active member ሆነው ይሳተፋሉ። የእነሱ የጾታ ግንኙነት በምን መልኩ ይታያል ነው አንደኛው። Okay፣ ቅድም ሚስጥረ ተክሊል approach ማድረግ እንዳለባቸው ተነጋግረናል። እነዚህ ሰዎች ግን ደግሞ የጾታ ግንኙነት ጾታዊ ግንኙነት ያደርጋሉ። ከጋብቻ በፊት ጾታዊ ግንኙነት ማድረግ አይቻልም፣ ኃጢአት ነው ብለን እያስተማርን ቤተክርስቲያን እንደዚሁም ደግሞ በባህላዊ ስርዓት የሚጋቡ ጥንዶች ወይም ደግሞ በማዘጋጃ ቤት ሹም የሚጋቡ ጥንዶች ይኖራሉ። እነሱስ ላይ የሚታየው የጾታዊ ግንኙነት እንዴት ነው? አንድ እሱ ነው። ሁለተኛ ከዚህ ጋር ተያይዞ ወጣቶች ደግሞ የሚያነሱት ጥያቄ አለ። እኔ እና እሷ ከተዋደድን ምን ችግር አለው? አብረን እየኖርን ነው። ጾታዊ ግንኙነት ብንፈጽምስ ፍቅር አይበልጥም ወይ? ፍቅር እኮ ነው ዋናው። እኛ ከተዋደድን ጾታዊ ግንኙነት ብንፈጽም ምን ችግር አለው የሚል በጣም ተደጋጋሚ ጥያቄዎች ይነሳሉ። በተለይ በውጭ ዓለም የ cohabitation የሚባለው አኗኗር system ማለት ነው። ሳይጋቡ ዝም ብለው አብረው በቃ ፍቅርን ብቻ ፍቅር አለን፣ እንዋደዳለን፣ እንኖራለን፣ ስለዚህ ጾታዊ ግንኙነት ብንፈጽም it's okay ምንም ችግር የለውም ብለው በራሳቸው መልስ ጠይቀው በራሳቸው መልስ የሚያበጁ ወጣቶች አሉ አልፎ አልፎ በዚህም በተለያየ ቦታም አለና እነዚህ ጥያቄዎች ሁለቱን ጥያቄዎች እስኪ አንስተን ለተመልካቾቻችን ለመመለስ እንሞክር።
በጾታዊ ግንኙነት ዙሪያ የሚነሱ ጥያቄዎች በእውነቱ በጣም ብዙ ናቸው። እንግዲህ ያላገቡ ትዳር ያልመሰረቱ የሚፈጽሙት የጾታ ግንኙነት እንግዲህ በእንግሊዝኛ fornication እንለዋለን። እንዲሁም ደግሞ አግብቶ በትዳር ላይ እያሉ ከትዳር ውጪ ሌላ ግንኙነት ሲፈጥሩ ደግሞ adultery እንለዋለን። እና ዞሮ ዞሮ ምንድነው ቅድም ውብሸት እንደጠቀስከው በካቶሊካዊት ቤተክርስቲያን የጾታ ግንኙነት የሚፈቀደው በተክሊልና በተክሊል ብቻ ነው። ከዛ ውጪ አብሮ የሚኖሩ ሰዎች የሚኖሩበት ሁኔታም ቢሆን ትክክል አይደለም ነው የምንለው። እንዲሁም ደግሞ ከጋብቻ በፊት ከቅድመ ጋብቻ ጾታዊ ግንኙነት ማድረግም ትክክል አይደለም ነው። እንግዲህ ዋናው መሰረቱ መጽሐፍ ቅዱስ ነው። ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ላይ ጥሩ አድርጎ አስቀምጦታል። ስለኛ ስለ ሰውነታችን በምናገርበት ጊዜ የኛን ሰውነት የኛን አካል እንደ ተቀደሰ ነገር ነው፣ እንደ ክቡር ነገር ነው፣ እንደ ቅዱስ ነገር አድርጎ ነው የምጽፈውና ሰውነታችሁ ከእግዚአብሔር የተቀበላችሁት በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ የመንፈስ ቅዱስ ቤተ መቅደስ መሆኑን አታውቁም ወይ ይላል። ከዛ በፊትም ደግሞ ሰውነታችሁ የክርስቶስ አካል እንደሆነ አታውቁምን? እንግዲህ የክርስቶስን አካል ክፍሎች ወስጄ የአመንዝራ ክፍል ላደርጋቸው ነው ይላል አንደኛ ቆሮንቶስ ምዕራፍ 6:15። ሌላው ደግሞ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ። እንግዲህ ምንድነው በአሁን ጊዜ በአገራችን secularism እየተስፋፋ ነው። ማለት የመጤ ባህል፣ የውጭ ባህል፣ በተለይም እንጃ ሚዲያን መቆጣጠር አልቻልንም። ሚዲያም በጣም powerful ነው፣ በጣም ኃይለኛ ነውና እንግዲህ ወጣቶችን በዚህ ዙሪያ፣ በትዳር ያሉ ሰዎችንም እንደዚሁ በዚህ ዙሪያ በእውነቱ ማስተማር ያስፈልጋል። እንዳልኳችሁ ይሄ አሁን የተፈጠረው አጋጣሚ በጣም ምቹ አጋጣሚ ነው፣ ጥሩ አጋጣሚ ነው። ሰውን ማወያየቱ፣ ግልጽ ማድረጉ፣ የሚወጡ ጥያቄዎችን፣ የሚነሱ ጥያቄዎችን እንደዚሁ ግልጽ አድርጎ ማቅረቡ፣ በዚህ መልሶች ላይ ምናልባት የማይስማሙ ሰዎች ሊኖሩ ይችላሉ። ግድ የለም። ዋናው ግን ቤተ ክርስቲያን የምትለውና ቤተ ክርስቲያን ለምእመናን ተቆርቋሪ እንደሆነች፣ ለሚጋቡ ሰዎች ተቆርቋሪ እንደሆነች፣ በተለይም አብሮ እየኖሩ ተክሊል ላልሞሉ ሰዎች በጣም እንደሚሰማት፣ ተክሊል እንዲሞሉ እንደምትጨነቅ ይህንን ማሳሰባችን ራሱ ትልቅ ነገር ነውና በተለያዩ ምክንያቶች ተክሊል ሳይሞሉ አብረው የሚኖሩ ሰዎች አሉ። ቅድም አቶ አርጋውም ጠቅሷል። በስራ ምክንያት ሊሆን ይችላል። በተለያዩ ምክንያት ከቦታ ወደ ቦታ በመጓዝ፣ እንዲሁም ደግሞ አቅም በማነስም በኢኮኖሚ ምክንያትም እንደዚሁ ተክሊል የማይሞሉ ሰዎች አሉ እና ተክሊል ቢሞሉ ወጣቶች ግን አዎ ጾታዊ ግንኙነት ማድረግ የሚፈቀደው በጋብቻና ጋብቻ፣ ምክንያቱም ተጋብቶ አንድ ላይ እስካልሆኑ ድረስ ጓደኛ መሆን እኮ አይችሉም። ማለትም ምንድነው ዋስትና? ለምሳሌ የጾታ ግንኙነት አድርገው ተፋቅረናል፣ ተዋደናል ብለው እየኖሩ አንድ ቀን ግንኙነታቸው ቢፈርስስ፣ ቢቋረጥስ፣ እኔ አልፈልግሽም ብልስ፣ ወይንም እኔ አልፈልግም ብትልስ ምን ይሆናል? ይህ ግንኙነት ማለት ህይወታቸውን ምስቅልቅሉን ሊያወጣ ይችላል። አንድ ጊዜ ከጋብቻ በፊት ማለትም ሙሉ በሙሉ ጋብቻ ማለት አንዱ ግለሰብ ራሱን ለሌላው ሙሉ በሙሉ ምንም ሳይቆጥብ የሚሰጥበት ሁኔታ ማለት ነው። እና ከጋብቻ በፊት ያለው ግንኙነት አንድ ሰው ራሱን ሙሉ በሙሉ ሊሰጥ አይችልም። ማለትም ህብረተሰብ አያውቅም፣ ቤተክርስቲያን አላወቀችም። ስለዚህ የቤተክርስቲያን እውቅና በሌለበት፣ የማህበረሰብ እውቅና በሌለበት ተዋደናል ብሎ የጾታ ግንኙነት መፍጠር የሚያስከትለው ችግር ብዙ ነውና በእውነቱ ወጣቶች ይህን ቢማሩ። ሌላው ጌታችን ኢየሱስ ክርስቶስ የተናገረው በማቴዎስ ወንጌል ምዕራፍ 6 ቁጥር 27 ላይ ያለው ወደ ሴት ያየ የተመኛትም በዓይንም ማመንዘር አለ ይላል ጌታችን። ይሄ በጣም ኃይለኛ ነው። በጣም በጣም ከባድ ነው። በጣም ከባድ ነው። ማመንዘር ብቻ አይደለም። ማመንዘር በተግባር ማመንዘር ብቻ ሳይሆን መመኘት ማለት እንግዲህ መመኘት እርግጥ የተለያዩ ምኞቶች አሉ። የምኞቶች አይነቶች ይለያያል። ለምሳሌ ያህል ባል ሚስቱን ቢመኝ ወይንም ሚስት ባሏን ብትመኝ ምንም ችግር የለበትም። ወይንም አንድ ሰው ወደፊት የሚያገባትን ተጫጭተው ወስነው በዝግጅት ላይ ያሉ፣ ለትዳር በዝግጅት ላይ ያሉ ሰዎች እርስ በርስ ቢመኙ ምንም ችግር የለበትም፣ እነሱ ይችላሉ። ነገር ግን አንድ ሰው የማያገባትን ወይንም የሱ ያልሆነችን ወይም የሱ ያልሆነውን መመኘት ክፋት እንደሆነ፣ ኃጢአት እንደሆነ ጌታችን ኢየሱስ ክርስቶስ ጥሩ አድርጎ አስቀምጧል። ስለዚህ ማመንዘር ኃጢአት ነው። በምኞት ማመንዘርም አለ። ያም እንግዲህ ኃጢአት ነው። እንዲሁም ደግሞ አስርቱ ቃላት ትእዛዝ፣ ስድስተኛው ትእዛዝ አታመንዝር የሚለው ግልጽ ነው። ያ ሁሉን ያካትታል። ያ ሁሉን ያካትታል እና ድንግልና ወይንም ንጽህና ትልቅ ነገር ነው። ትልቅ ደስ የሚል ነገር ነው። በትዳር ያሉቱ ትዳራቸውን ጠብቀው ሲኖሩ በንጽህና ይኖራሉ ይባላል። መነኩሴዎች ደግሞ ምንኩስና ሕይወታቸውን ጠብቀው ሲኖሩ በንጽህና ይኖራሉ ይባላሉ። እንዲሁም ደግሞ ባሎቻቸው ወይም ሚስቶቻቸው የሞቱባቸው ሰዎችም አሉ። እነሱም በዛ ሁኔታ ባሎቻቸው ወይም ሚስቶቻቸው ሞተው እነሱ ግን የትዳር ቃላቸውን ጠብቀው በንጽህና ከጋብቻ አንደኛው አካል ሞቷል፣ ነገር ግን እነሱ ያለ ወንድ ወይም ያለ ሴት የሚኖሩ ከሆነ ያም ንጽህና ይባላልና እንግዲህ ወጣቶች ንጽህና ትልቅ ነገር እንደሆነ ማወቅ አለባቸው። የተከበረ ነገር መሆኑን ማወቅ አለባቸው። ከጋብቻ በፊት ምንም የጾታ ግንኙነት ሳያደርጉ ቆይተው በትዳር የተጋቡ ሰዎች ብዙ ጊዜ ድንግል ጋብቻ ይላሉ፣ በድንግልና አግብተኛል ይላሉ። በድፍረት ሲናገሩ እሰማለሁ። ይሄ ምን ማለት ነው? እንግዲህ ተጨማሪ ደስታ ማለት ነው። ተጨማሪ ደስታ የሚሰጥ ነውና ወጣቶች በእውነቱ በድንግልና ለመኖር ከጋብቻ በፊት ታቅበው ለመኖር አምነው ቢቀጥሉ መልካም ይመስለኛል። ከጋብቻ ውጪ ምንም ጥያቄ የለው። ከጋብቻ ውጪ የሚደረግ የጾታ ግንኙነት ለኛ ለካቶሊካውያን ምንም ጥያቄ የለውም፣ ኃጢአት ነው እና ይህንን በጥያቄ ውስጥም ማካተት የለባቸው ወጣቶች ራሳቸውን በመታቀብ ለክቡር ለቅዱስ ጋብቻ ራሳቸውን ቢያዘጋጁ መልካም ይመስለኛል።
መልካም፣ በጣም ጠጠር ያለ ጥያቄ ነው። በእርግጥም እውነት ለመናገር ለሚሰማው ሰው ራሱ በጣም challenging ነው። ምክንያቱም በአሁን ሰዓት ያለው የ social የማህበረሰባዊ ይሄ ለውጡ በራሱ የሚያመጣው ትልቅ ተጽዕኖ አለ። ቅድም እንደጠቀሱት social media ው፣ globalization ኑ የተለያዩ interpretation ይሰጣል፣ በተለይ በፍቅር ላይ ማለት ነው። እና ቤተክርስቲያን የራሷ የሆነ stand አቋም አላት። ወጣቱ ደግሞ የተወሰኑ ወጣቶች፣ of course ሁሉንም ማለት አይደለም፣ የተወሰኑ ወጣቶች የራሳቸውን የሆነ stand ይይዛሉ። Like እዚህ ጋር globalization ኑን ይሄ westernization የሆነ mentality ን የምዕራባውያኑን አመለካከት ይዘው implement ማድረግ የሚፈልጉ አሉ። ከቤተ ክርስቲያን ደግሞ ላለመራቅ የራሳቸውን የሆነ ከመጽሐፍ ቅዱሳዊ የሚሆን ከሳይንሳዊ የሚሆን ከተለያየ አይነት ነገሮች በማውጣት ራሳቸውን defend ለማድረግ ወይም ደግሞ በቃ ትክክል ነኝ እኔ የያዝኩት የሚል አመለካከት አለ። በእርግጥም እርስዎ ለመጥቀስ ሞክረዋል። ከመጽሐፍ ቅዱስ ከቤተ ክርስቲያን አስተምሮ በቃ ከጋብቻ በፊት የሚደረጉ ማንኛውም የሆኑ ጾታዊ ግንኙነቶች ትክክል እንዳልሆነ፣ ኃጢአት እንደሆነ፣ ቢፈጽሙ እንኳን ወደ ሚስጥረ ንስሐ ገብተው ሚስጥራትን መቀበል እንዳለባቸው ለመነጋገር እየሞከርን ነው። በተለይም አንኳር አንኳር የሆኑ ነጥቦችን፣ ምክንያታዊ የሆኑ ነጥቦችን ለማንሳት ሞክረዋል። አሁንም አቶ አርጋው እዚህ ጋር በተለይ ስሜታዊነትን ከዚሁ ጋር ጥያቄ ተነስቶ ወጣቶች ስሜታዊ ናቸው። በስሜታዊ ተነስተው ነው ብዙ ነገሮችን ጀጅ የሚያደርጉት። የተወሰኑ ወጣቶች፣ ሙሉን ጀጅ ማድረግ አልፈልግም። አንዳንድ ወጣቶች ከስሜት የተነሳ የሚናገሩ አሉ። እንዴ ሳንሞካከርማ እንዴት እንጋባለን የሚሉ አሉ። ይህ ግልጽ ነው። አሁን እንዴ
ስንቱን ይሞክራል እንግዲህ ለአንዷ ታማኝ
እና እዚህ ጋር ነፃ ሆነን እንድናወራ ነው፣ ለወጣቶችን መልስ ስለሆነ ማለት ነው። እንደዚህ አይነት ነገር ያነሳሉ። እንዴ ከጋብቻ በፊት ሳንሞካከር እንትን ሳንል የሚሉ አይነት ነገሮች አሉና እስኪ እሳቸው ከመለሱት ጋር አንድ ላይ አያይዘው ይሄንን ጥያቄዎችንም አንድ ላይ በመጨመር አቶ አርጋው መልስ ቢሰጡ።
አዎ፣ ጥያቄው እንደ ጥያቄነቱ ጥሩ ጥያቄ ነው። በብዙዎች አእምሮ ውስጥም የሚሽከረከር ነው። በተለይም በአፍላ የወጣትነት ዘመን አሁን ደግሞ ባለንበት በትልቅ የመረጃ ማዕበል ውስጥ ስናልፍ እንደዚሁም ደግሞ በአሁኑ ዘመን የወጣቱን ስሜት ምንድን ነው ሰንጎ እየያዘ ያለው ብለን ብናይ አብዛኛው ስሜትን ከመቆጣጠር ጋር የተያዙ ነገሮች ናቸው። እና ይህንን ካልኩ እስቲ የመጀመሪያው ጥያቄ ላይ ባተኩር፣ በመጀመሪያ መገንዘብና መረዳት ያለብን ምንድን ነው? ጾታዊ ልዩነት ወንድ ወይም ሴት ሆኖ መፈጠር እንደዚሁም ደግሞ ከመራቢያ አካላት ጋር ሆኖ መፈጠር በአንድ በኩል የእግዚአብሔር ስጦታ ነው። እግዚአብሔር ነው የሰጠን ወንድ የመሆንን ሴት የመሆንን ስጦታ። ስጦታ ብቻ ሳይሆን ጸጋም ነው። ጾታዊ ልዩነት ወንድ መሆን ሴት መሆን። እንግዲህ ትልቁ ጥያቄ ምንድን ነው? ይህንን እኔ ወድጄ ያልተቀበልኩትን አምላክ የሰጠኝን ስጦታ ጸጋ እንዴት ነው የምጠቀምበት ነው አንዱ ትልቁ ጥያቄ። በደንብ መታሰብ ያለበት ያ ነው። አሁን እየመጣ ያለው ግን ምንድነው? ቅድም እንዳልኩት እምነትና ምክንያትን ወይም እምነትን በምክንያት መያዝ ሳይሆን እምነትን በስሜት። አሁን ትልቁ የመጣው ችግር እሱ ነው። እምነቴን በስሜት ልወጣው አይደለም። በስሜት የማይሄዱ ብዙ ነገሮች አሉ። ቅድም አባም የጠቀሱት አለ። ይሄ ነው አንድ። ሌላው ሁለተኛው ነጥብ እዚህ ጋር አብሬ ማንሳት የምፈልገው ምንድነው? አታመንዝር የምለው ኃጢአት ነው ወደምለው ነው። እንግዲህ ኃጢአት እንደኔ አረዳድና እንደ ብዙ ገላጮችም ኃጢአት ኃጢአት የሚሆነው በውጤቱና በምክንያቱ ነው እንጂ በራሱ ብቻ አይደለም። ለዚህ ደግሞ ቅድም አባ ያነሱት የሐዋርያው ጳውሎስ መልእክት አለ። ሰው ሌሎችን ኃጢአቶች ሲሰራ ከሰውነቱ ውጪ ነው። በራሱ ሰውነት ላይ ሳይሆን ወደ ሌላው ነው የሚያደርገው። ሲያመነዝር ግን ወይም ከጋብቻ በፊት ወሲብ ሲፈጽም ግን በራሱ ሰውነት ላይ ነው የሚያመጣው፣ ወደ ራሱ ነው የሚያመጣው። ምናልባት በአሁኑ በዘመኑ አገላለጽ ስሜት ማርካት ልንለው እንችላለን፣ ግን አይደለም። የሚያመጣቸው ነገሮች አሉ። ከዚያ በኋላ ጸጸት አለ፣ ቁዘማ አለ፣ ሐዘን አለ፣ ባልመልሰውስ የሚል ነገር አለ። ይሄ እንግዲህ ምንድነው? ቅድም ያልነውን ስጦታውንና ጸጋውን አላስፈላጊ ቦታ ላይ ያስቀመጥነው ማለት ነው። ደግሞ ሌላ ስለ ወሲብ ስናስብ በተለይ ወጣቶች በጥልቀት ማሰብ ያለባቸው ነገር አለ። እግዚአብሔር ሲፈጥረውና ቦታውን ሲያዘጋጀው ድብቅ ነው። ውጤቱን ስናይ ግን አደባባይ ነው። ለምን ይሆናል ይህ? በአደባባይ ነው ስንል አሁን ከጋብቻ በፊት በሚደረግ ወሲባዊ ግንኙነት ምክንያት እርግዝና ሊመጣ ይችላል። ምናልባት ዶክተር ሊረዳ ይችላል በኋላ። በተጨማሪ የአባለዘር በሽታ ሊመጣ ይችላል። ስለዚህ ሳይወድ በግድ ከታመመ ወደ ሐኪም መሄድ አለበት። እርግዝናው ከመጣም በአደባባይ ይታያል። ምናልባት እዚህ ጋር ወንዶች እኛ አይደለንም ብለው ሸፍኑ ይችላሉ። ግን ሕሊናው አለ ውስጡ እና ይሄ ትልቅ ምስጢር ነው። እንደኔ አረዳድ እጅግ በጣም የምፈራው ነገር ቢኖር ይሄ ነው። እግዚአብሔር የሰጠው ትልቁ ስጦታና ጸጋ ቦታውንና ሁኔታውን ጊዜውን ወስኖ የሰጠው ነገር ያለ ቦታው ሲወጣ የሚያመጣው ነገር አለ። ያ የሚያመጣው ነገር ደግሞ እጅግ በጣም ከባድ ነው። በባህላዊ አባባልም እኮ አለ፣ የአንዲት ደቂቃ ወይም የአምስት ደቂቃ መዘዝ ያለ 9 ወር አይመዘዝ ይባላል። እንግዲህ ምንድነው ከሱ ጋር ካለ ቦታው ከሚደረግ ጾታዊ ግንኙነት ጋር የሚመጡ ችግሮች መጀመሪያ እንደመጣው ስሜት አይሆንም። ስለዚህ አሁን ወደዚህ መምጣት አለብን። ወዴት? ወደ እምነት። ክርስቲያን ወጣቶች ሲያድጉ፣ ሲኖሩ፣ ሲጎለብቱ በምን ማዕቀፍ ውስጥ ነው? የትኛው ሚዛን ላይ ሆነው ነው እያደጉ ያሉት?
ቅድም ያልናቸው ያነሳናቸው ጥያቄዎች ጋር ወደ ኋላ ልንመለስ እንችላለን። በምን አይነት የቤተሰብ ማዕቀፍ ውስጥ፣ በምን አይነት የትዳር ተሞክሮ ውስጥ፣ በአስቸጋሪ የቤተሰብ ሕይወት ውስጥ እንኳን ቢመጡ ራሳቸውን ለመቀየር ምን እያደረጉ ናቸው ያሉት? በዚህ እምነት ውስጥ ሲኖሩ ደግሞ ይህ እምነት ለራሳቸው ሁለንተናዊ ደስታ ወይም ለአንድ አልሞ ላስቀመጡት ግብ ለመድረስ በምን መልኩ እየጠቀማቸው ነው? ምክንያቱም በእምነት ስንኖር ቀን በቀን መጸለይ ግዴታችን ነው። ምክንያቱም የማንጸልይ ከሆነ ክርስትናችን ትርጉም የለውም። ስትጸልይ ቃሉ እንደምለው በርን ዘግተህ ነው ምለው እንጂ በአደባባይ ጸላይ ነኝ አድራጊ ነኝ አይደለም። ስለዚህ ከፈጣሪው ጋር የሚነጋገር ወጣት ሆኖ ማደግ አለበት። ሁለት ነገሮች ይቀርቡለታል ፊት ለፊቱ እኮ ፌስቡክ አለ እዚህ ጋር፣ እዛ ጋር የሚፈሰው አሸን ቀላል አይደለም። እዚህ ጋር ደግሞ የሚፈስለት ሌላ ነገር አለ። እርግጥ ምናልባት የመንፈሳዊ ፍሰት ውስንነት አለው። ያንን መካድ የለብንም። ያኛው የሚያንበለብለውን ያህል ይሄኛው እያንበለበለ አይደለም። እቺም የካቶሊክ ቲቪ አንዷ ጥሩ መሳሪያችን ማለት እንችላለን። ምናልባት ያ ነገር ባለመሆኑ ምክንያት ሌላኛው ሚዛን ደፋበትና ይሄኛውን አመጣበት። ሌላው ደግሞ ርዕሰ ሊቃነ ጳጳሳት ቤኔዲክት 16ኛ የሚሉት አንድ አባባል አለ። Dictatorship of relativism ይላሉ። የአንጻራዊነት አምባገነንነት። በቀደመው ጊዜ አምባገነን የምንላቸው ገዢዎችን ነበር አይደል እንዴ? አሁን ደግሞ የስሜት አምባገነንነት ውስጥ እየገባ ነው ያለ ነው። ያ ቅድም ሰባተኛው ጥያቄ ላይ ነው ይሄ አብሮ ሄደው አብረን ካለን ምን አለበት፣ ከተፋቀርን ምን አለበት የምለው የሚያመለክተው ምንድነው? ይህንን የአንጻራዊነትን አምባገነንነት የማስተናገድ ችግር ነው። ምን አለበት ብለን ትንሿን ክብሪት ጭረን አንድ ደን ላይ ብንወረውረው የሚያቃጥለውን እናስብ። ምን አለበት ብሎ አንድ አብራሪ ያለ ቦታው አይሮፕላኑን ብነካው የሚመጣውን disaster እናስብ። ምን አለበት ብሎ ሜዳ አገኘው ብሎ ከፍጥነት በላይ የሚያሽከረክረው ሾፌር እናስብ። ወደ ስሜቱም ስንወጣ እንደዛ ነው። ስለዚህ ይሄ ምን አለበት የምለው የወጣቶች አመለካከት እጅግ በጣም ጎጂ ነው። ጎጂነቱ ቅድም እንዳልነው ምንድነው ሊያመጣ የሚያመጣው ነገር ብዙ ነገሮችን ይሰብርብናል። ከእቅዳችን ያሰናክለናል። አላስፈላጊ ጸጸት ይከተናል። ያሰብናቸው ነገሮች በሙሉ ሊመሰቃቀሉ ስለሚችሉ ይህንን በትኩረት ማሰብ ያስፈልጋል። ሌላው ደግሞ አሁንም ብዙ ጊዜ ወጣቶችን በተለያየ መልኩ የሚያስቸግር አለ። የሚያስቸግር ይበል የተቃራኒ ጾታ፣ ይሄ ራሱ ትክክለኛ የሆነ አተረጓጎምና አገላለጽ አይደለም። ምክንያቱም እግዚአብሔር አምላክ ወንድና ሴት አድርጎ ሲፈጥረን ሊያቃርነን አይደለም፣ በክፍተቶቻችን ሊያሟላን ነው። የጾታ ልዩነት ነው እንጂ የጾታ ተቃርኖ የለም። እና ብዙ ጊዜ እነዚህ ነገሮች ላይ ወጣቶቻችን በደንብ መረዳት ያስፈልጋል። እነዚህ ነገሮች ከሌሉ ነው ወይም እነዚህ ነገሮች አጠር አድርገን ስናያቸው ሌላ ችግሮቻችን ሊያመጡብን ይችላሉ። ስለዚህ ሁልጊዜ ምንድነው አታመንዝር ስለተባለ ብቻ አይደለም፣ የሚያመጣው ነገር ምንድነው? ከደቂቃዎች ስሜት እርካታና ፍላጎት ባሻገር የማንመልሳቸው ነገር ውስጥ እንዳንገባ መጠንቀቅ ያስፈልጋል ለማለት ነው።